السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልኝ። አገራችን አላህ ሰላም ያድርግልን፣ ህዝቦቿን አላህ ይጠብቅልን። ዛሬ አንድ ነገር ልላችሁ ፈልጋለሁኝ። የሱመዮች ቻናል ለምን ዘጋችሁ? የሱመዮች ቲዩብ ቻናሏ ላይ ከፈተችው ለምን አላማ ነው? ዩቱብን የጀመራችሁ ለምንድን ነው? ምንም በማታውቁት ነገር ላይ please እየገባችሁ አታውሩ። ሱመዮች ወደ ዩቱብ ስትመጣ የራሷ የሆነ አላማ አላት። የራሷ የሆነ የፈለገችውን ነገር ማሳካት ነው የመጣችው። ዛሬ ግን በእናንተ ስድብ፣ በእናንተ ትችት፣ በእናንተ ያለ አግባብ በመናገር ዩቱቧን አዘጋችሁ። ምን ትጠቀማላችሁ? አሁን የምትጠቀሙት ነገር አለ? እሷ ከዩቱብ መውጣቷ። ሱመዮች መጀመሪያ ዩቱብን ቻናል ላይ የከፈተችው ዳሩሰላምን ለማሳደግ ነበረ። ዛሬ ግን አላማዋን የጀመረችበትን የፈለገችውን አላማ ሳታሳካ በእናንተ ምክንያት ከዩቱብ አወጣችኋት። አላህን የምትፈሩት እናንተ ተሳዳቢዎች ናችሁ። አላህን ፍሩ ተሳዳቢዎች። በየ comment ኡ በየቤቱ እየገባችሁ የምትሳደቡ አላችሁ። አላህን ልትፈሩ ይገባል። ፈጣሪያችሁን ልትፈሩ ይገባል። በማያገባችሁ ነገር ላይ ደግሞ አትግቡ። ሱመዮች ማለት ለብዙዎቻችን የምትመክር፣ ስናጠፋ እንደዚህ ነገር አትስሩ፣ እንደዛ ነገር ለኛ አይሆንም፣ prank አትስሩ፣ አትዋሹ፣ ከሰዎች ጋር አትሰዳደቡ ብላ ብዙ ነገር የምትመክረን ነበረች። ዛሬ ግን እናንተ ምንም በማያገባችሁ ነገር ላይ ያለ ጥፋቷ ያለ ምን አጥፍታለች? ቆይ ዩቱብ ላይ ስንት የሚያጠፋ ሰው አለ። ስንት ሰውን የሚሰድብ፣ በቃ ሆን ብሎ ስራው ሰውን የሚሰድብ ቪዲዮ እየሰራ ሰዎችን በቃ ሰድቦ ምናምን የሚኖር አለ። ታዲያ እነዛ ለምን አታስተዋቸው? ምን አጥፍታ ነው? ቆይ በምን ጥፋቷ ነው በማያገባችሁ ነገር ላይ የምትገቡት? ወላሂ በጣም ታሳዝናላችሁ። የምታሳዝኑት እናንተ የምትሳደቡት ናችሁ። የምታሳዝኑት በየቦታው እየዞራችሁ comment የምትሰጡ፣ ዝም ማለት አትችሉም። ካልተሳደባችሁ ዝምታ እኮ ትልቅ መልስ ነው። በቃ ጥሩ ነገር መናገር ካልቻላችሁ ዝም በሉ። አፋችሁ ዝም ይበል። ምላሳችሁ ጥሩ ነገር መናገር ካልቻለ በየቤቱ ሄዳችሁ comment፣ ስድብ ምንድን ነው? እስኪ የሰው የሚጠቅም ነገር ምከሩ። እናንተ ከቻላችሁ ዩቱብ ክፈቱ። እናንተ ከፈለጋችሁ ዩቱብ ምን ያክል ድካም እንዳለው አታውቁም። YouTuber ያልሆናችሁ በተለይ ማለት ነው። 4000 ሰዓት ለመሙላት እንዴት ጊዜያችን ሰጥተን እንደሞላ ነው ራሳችን ነው የምናውቀው። እንዴት ደክመን ዛሬ አሁን ያለንበት ቦታ ላይ እየደረስን ነው። Money የሆን ነው ወይም money ያልሆኑትም ደግሞ በጣም እየደከሙ ነው ያሉት። ጊዜያዊን የመሰለ ነገር ሰጥቶ ሰዓትን ለመሙላት 4000 ሰዓት ዝም ብሎ አይደለም። Playlist እያጫወትን፣ በየ group ኡ ቪዲዮ ተልኮልን የሰው ቪዲዮ እያጫወትን live እየገባን ነው ያሳለፍነው። ዝም ብሎ እናንተ በየቤቱ እየዞራችሁ እንደናንተ ተሰዳድበን ወይም እንደዛ አድርገን አይደለም ያመጣነው። አትሰዳደቡ፣ please please አትሰዳደቡ። የምትሳደቡት አላህን ፍሩ። አላህን ልትፈሩ ይገባል። ስድብ ለማንኛውም ሰው አይጠቅምም። ለተሳዳቢውም የሰደባችሁትም ሰው ማለት ነው። የምትሳደቡትም ተሳዳቢውም ምንም የሚጠቀም ነገር የለም። የምትሰድቡትም ሰው በእናንተ ስድብ አይቀየርም። ስድብ የሰው ልጅ አይቀይርም። ጥፋት ካያችሁባት ንገሯት። እህቴ እንደዛ ነገር አስተካኪ፣ እንደዛ በይ። እያንዳንዳችን ጥፋት ካያችሁ ተነጋገሩ። እርስ በራሳችን ጥፋት ካየን እንነጋገር። ይሄ ጥፋት ነው፣ ይሄንን እንደዚህ አታድርጊ፣ ይሄን እንደዛ አታድርግ ወንድሜ፣ እህቴ እንደዚህ አታድርጊ ማለት እኮ እንችላለን። ግዴታ በስድብ ነው እንዴ? የሰው ልጅ ሆኖ የማያጠፋ የለም፣ ያጠፋል። ሁሉም የሰው ልጅ ጥፋተኛ ነው። ጥፋት የማይኖርበት ሰው የለም። ቆይ እናንተ ተሳዳቢዎች አታጠፉም? እስኪ ንገሩኝ። ምንም ጥፋት አትሰሩም? እናንተ ምንድናችሁ? ቆይ አረ በጣም ታሳዝናላችሁ እናንተ ተሳዳቢዎች። ወላሂ አላህ ያህዲኩም። በስ በየቤቱ ደግሞ እየገባችሁ ስድብ፣ አንድ ቦታ መሳደብ ከጀመራችሁ እውነቴን ነው የምላችሁ፣ በቃ ስድብ ነው። እዛም ሄዳችሁ ስድብ እዛ ትዘልቁታላችሁ። ግን በስንት ምናክል በቀን ምናክል ስድብ ነው የምትሳደቡት? ወይኔ ስታሳዝኑ፣ እውነት በጣም ነው የምታሳዝኑት። እኔ እኮ ታሳዝኑኛላችሁ።
ሰውን የምትጠቅሙት መስላችሁ ራሳችሁን አትጉዱ። Please ራሳችሁን አትጉዱ። የምትሰድቡት ሰው ምንም አይጎዳም። ይኸው አንዳንዱ እንደዚህ ስትሳደቡ በቃ ጥሎ ከአላማው ይፈናቀላል። ጥሎ አላማውን ትቶ ይወጣል። ልክ እንደ እህታችን ሱመዮች ቻናል ማለት ነው። እሷ እኮ የ YouTube ወላሂ ድምቀታችን ናት። እሷ ቤት ስንገባ ልባችን ረጥቦ ነው የምንወጣው። እሷ ቤት ስንገባ ተመክረን ነው የምንወጣው። ከጥፋታችን ታርመን ነው የምንወጣው። እንዲህ የምትሳደቡ ግን ምን ሆናችሁ ነው? እስኪ ራሳችሁን ጠይቁ። እኔ ማን ነኝ፣ እኔ ማን ነኝ ብለህ ጠይቅ ወይም ጠይቂ። ዝም ብለህ ሰውን ከመዝለፍ፣ ሰውን ከዓላማው ከማፈናቀልሽ በፊት፣ ከማፈናቀልህ በፊት። ኧረ ብስሚላ፣ እኔ ወላሂ በጣም ነው የምትገርሙኝ። በቃ ምን ልበላችሁ፣ account እየቀያየራችሁ መሳደብ፣ አንዱ ቤት የምትታወቁ ከሆነ ደግሞ ሌላ account በቃ ቀይራችሁ ስድብ ስድብ የሰው ልጅ አይቀይረውም። የሰው ልጅ የሚቀይረው ቢሆን በተሳደብን፣ እኛም በተሳደብን፣ የምትሰድቡን ገብተን በሰደብናችሁ፣ comment ላይ ስድብ ከጻፋችሁ ስድብ ተመልሶላችሁ ታውቃላችሁ? አታውቁም፣ እርግጠኛ ነኝ። ለምን የሚሰደብ ሰው አይሳደብም። እስኪ አንድ ቦታ እኔ ብዙ ቤት አያለውኝ፣ ተሳድባችሁ comment ትጽፋላችሁ፣ ግን ተሰድባችሁ comment አይጻፍላችሁም። እስኪ ተመከሩ። እሱ እኮ ምክር ይሆናችኋል። ለምሳሌ አንዳችሁ ለአንድ ሰው ብትሰድቡ ያንን ሰው ዝም ካላችሁ ወላሂ ያንን ሰው ንቋችሁ ነው ማለት ነው። በቃ እንደተናቃችሁ ወቁ። ደግማችሁ ስድብ ስድብ ምንድን ነው? ስድብ የሰው ልጅ አይቀይረውም። ከቻላችሁ፣ እውነቴን ልንገራችሁ፣ ከቻላችሁ ጥሩ ነገር ተናግራችሁ ያንን ሰው ምከሩትና መልሱት። ግን አትሳደቡ። ጥፋት ካያችሁበት ደግሞ እየገባችሁ ከመሳደብ በውስጥ መስመር እህቴ ይሄ እንደዛ አይደለም፣ ወንድሜ ይሄ ጥፋት ነው፣ አትስራ፣ አትስሪ ማለት እኮ ትችላላችሁ። በዚህ ላይ ጥፋት ካያችሁ እዚሁ መጥታችሁ ከምትሰድቡኝ ከምንሰዳደብ በውስጥ መጥታችሁ ይሄን ይሄን ነገር አታድርጊ፣ ላንቺ አይሆንም፣ ላንተ አይሆንም መባባል እኮ እንችላለን። ግዴታ ስድብ ነው እንዴ? ቆይ አፋችሁ ባባ ወይም ማማ ብላችሁ የከፈታችሁት በስድብ፣ እኔ በስድብ ይመስለኛል። እውነት ስሜታዊ አታድርጉኝና በቃ ባ ልጅ እንዴት ነው ባማ ብሎ አይደል አፈ የሚፈታው? እናንተ በስድብ በቃ እኔ ስድብ አይመጣልኝም። ለነገሩ እንደዚህ የሆነ ስድብ ይመጣልኝ ልላችሁ ተሳዳቢም አይደለሁም። እና የምትሳደቡ please please ልብ ግዙ። ምላሳችሁን እስኪ ቁንጥጥ አድርጓት። እውነት የሚቆነጥጣችሁ ከሌለ ራሳችሁ ቁንጥጥ አድርጉት እስኪ። ወይም ደግሞ በምንድን ነው መቆንጠጫ አለ አይደል? ታውቃላችሁ መቼም መቆንጠጫ በቃ አንድ ቦታ ስትገቡ አንድ ቪዲዮ ስታዩ ማለት ነው እስከምትጨርሱ ድረስ፣ ቪዲዮን ሰምታችሁ እስከምትጨርሱ ድረስ ምላሳችሁን በመቆንጠጫ ያዙት። ምን እውነት በቃ እኔ ገርማችሁኛል። በየቤቱ እየሄዳችሁ ከምትሰዳደቡ እኔ በጣም አሳዝናችሁኛል። የምትሳደቡ ልጆች ማለት ነው። አትሳደቡ። በቃ በቃ መሮናል። እውነት ይመራል። እኔ ተሳድቤ አይደለም ግን የሚሰደቡ ሳይ ያመኛል። ልክ እህቴ ዛሬ ከ YouTube channel አዘግታችሁ እንዳወጣችኋት ሁሉ በጣም ተሰምቶኛል። ለምን ምንም መጥፎ ቃል የማትናገረዋ፣ ለሰዎች መጥፎ የማታስበዋ፣ በሰዎች ላይ መጥፎ መድረስ የማትፈልገዋ እህታችን ዛሬ ከ YouTube አወጣችኋት። እስኪ ምን ተጠቀማችሁ? ደስ ይበላችሁ። በቃ ይሄ ነው አይደል የምትፈልጉት? ወጣችላችሁ። እና አላህ ሂዳያ ይስጣችሁ። ሰውን ስሜታዊ አታድርጉ። ሰውን መጥፎ እንዲናገር አታድርጉ። ከስድባችሁ ተቆጠቡ ነው የምላችሁ። ይሄን ለማስተላለፍ ነው የገባሁት። በያላችሁበት ሰላማችሁ ሁኑልኝ። የምትሳደቡት አላህ ሂዳያ ይስጣችሁ። ምላሳችሁ አንዳንዴ ቪዲዮ ስታዩ ምላሳችሁን በመቆንጠጫ እንደነገርኳችሁ ይሄ ምክር ነው። እስኪ ተጠቀሙበት። እሺ፣ ለአንድ ሳምንት እንኳን ቁንጥጥ አድርጓት። ማለት ዝም ማለት የማትችሉ ማለት ነው። ዝምታ የለመዳችሁ ዝም በሉ። ዝም ማለት ግን የማትችሉ ምላሳችሁ እንደ እሳት የሚንቀለቀለው በመቆንጠጫ ያዟት እላችኋለሁ። በዚሁ ልሰናበታችሁ። ይሄ ምክር ነው የመጨረሻ። በመቆንጠጫ ያዟት። ዝም ማለት የማትችሉ በቃ ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ አላህ ሂዳያ ይስጣችሁ እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የሚያዝናና ቦታም እንዳሳየኋችሁ እርግጠኛ ነኝ። ያው ፊት ለፊት የምታዩት ባህር ነው። መታችሁ እዚህ መዋኘት ምናምን ትችላላችሁ ማለት ነው። በዚሁ አጋጣሚ